السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አለሁኝ እኔ ሰላም ነኝ። ዛሬ እንኳን የመጣሁበት ጉዳይ ሐቂቃ ሁላችሁም በ social media ሲዘዋወር አይታችሁት ሊሆን ይችላል። አንዳንድ ሰዎች ደግሞ ለመሳለቅ የሞከርንም አለን፣ እህቶቻችንን ለማሸማቀቅ ማለት ነው። እሱ ደግሞ በጣም የሚያሳዝን በጣም የሚያናድ ነው። እንዴ ነግበኔ ማለት አለብን። በእኛ ላይ ነገ ምን ሊፈጠር እንደሚችል እያንዳንዳችን የምናውቀው ጉዳይ የለም። አይደለም ነገ፣ አሁን ከደቂቃዎች በኋላ እኛ ላይ ምን ሊፈጠር እንደሚችል እያንዳንዳችን አናውቅም። እነዚህ እህቶቻችን በባዶ እግራቸው ስለገቡ ልናሸማቅቃቸው የምንሞክር ሐቂቃ በጣም ነው የሚያሳዝነው። እንዴ እነዚህ እህቶቻችን እኮ በባዶ እግራቸው ዛሬ ያየናቸው ቸግሯቸው የሚለብሱት አጥተው እኮ አይደለም። እመኑኝ ከበታቸው ወይ ቁም ሳጥናቸው ሙሉ ነው። ነገር ግን ድንገት የሆነ ነገር ስለሆነ ሳይዘጋጁበት ሳያስቡት ድንጋጤ አለ፣ ወከባው አለ። በዚህ ሁኔታ በባዶ እግራቸው ስላየናቸው ብቻ እነሱን ለማሸማቀቅ የምናደርገው ነገር እጅግ በጣም ያሳፍራል። እኛኑ ራሳችንን ነው የሚያሳፍረው፣ እነሱን አይደለም። ሁለተኛ ልጅ አቅፈው ሲሄዱ ልጅ ይዘው ገቡ እያላችሁ ለማሸማቀቅ የምትሞክሩ ወይም ደግሞ የምንሞክር ለምን? ልጅ ማለት ምን ማለት እንደሆነ አልገባችሁም? ወይም ልጅ ማለት ምን ምን ማለት እንደሆነ አልገባንም። እነሱ እንዳውም አትርፈዋል ማለት ይቻላል እኮ ስራቸውን እየሰሩ ልጃቸውን ወልደው እያሳደጉ፣ ለዛውም ሞልቀቅ አድርገው እኮ ነው የሚያሳድጉት ልጃቸውን። ዛሬ ይህ ነገር ተከስቶ ይህ ነገር መጣና ለዚህ ለአሁን ላለበት ሁኔታ ደረሱ እንጂ ልጃቸውንም ሲያሳድጉ ሞልቀቅ አድርገው ነው የሚያሳድጉት። ስራቸውንም እየሰሩ ልጃቸውንም እያሳደጉ ወገናቸውንም እየረዱ ማለት ነው። ዛሬ በባዶ እግራቸው ያየናቸው እህቶቻችን ሀገር ላይ ቤት ለሌላቸው ቤት እንዲኖራቸው ያደረጉ፣ የቲም መሳኪን ለሆኑ ያገዙ፣ የረዱ፣ ያለበሱ። ሐቂቃ እኔ ምን ማለት እንዳለብኝ አላውቅም። በጣም ነው የተናደድኩት። በጣም ነው ያዘንኩት። ለምን እንዴ ነገ በእኛ ላይ ምን ሊመጣ እንደሚችል ምንም የምናውቀው ነገር የለም እኮ። ይህ እኮ ድንገታዊ ነገር እኮ ነው። አስበውበት አይደለም። የሰው ልጅ ቢያስቡበት ቢዘጋጁበትማ በዚህ ሁኔታ አናያቸውም ነበር እኮ። ስለዚህ እነሱም ስለ ሀገራቸው ነው ዋጋ እየከፈሉ ያሉት። ማወቅ ያለብን ነገር ማለት ነው። እና ልጅ ይዞ መግባታቸው በፍጹም የሚያሳፍር ጉዳይ አይደለም። ባዶ እግራቸው መሄዳቸውም የሚያሳፍር ጉዳይ አይደለም። ሌላው በአባይ ጉዳይ ማለት ነው። ጥቂቶች አሁንም ሁሉም አይደሉም። እህቶቻችንንም ሲተቹ የነበሩት ሁሉም አይደሉም። በሀገራችንም ጉዳይ ደግሞ ሲሳለቁ የነበሩት ሁሉም አይደሉም፣ ጥቂቶች ናቸው። ሀገር እኮ ሀገር ነው። በሀገር ቀልድ የለም። ሀገርና ብሔርን መለየት መቻል አለብን። እንዴ እኛ አንድን ግለሰብ ልንጠላው እንችላለን። ያንን ግለሰብ ልንሳደብ እንችላለን። ነገር ግን ሀገራችንን መሳደብ፣ ሀገራችንን ሀገራችን አይደለችም እስከ ማለት የሚያደርሰን ምንም አይነት ምክንያት የለንም። እንዴ አንድ ባለስልጣን ስልጣኑን ለቆ ይወርዳል። እሱም ተጠቃሚ ነው፣ እኛም ተጠቃሚዎች ነን። ከሚለማው ልማት ይሄ ግድብ የኢትዮጵያውያኖች እንጂ የአንድ ግለሰብ አይደለም። እንደ ሀገር በጋራ መቆም ስንችል መነቋቆር፣ ጎራ ለይተን መነቋቆር ለምን አስፈለገ? እኛ ሀገራችንን እንወዳታለን። ሀገራችን እንድትለመልም እንፈልጋለን። ሀገራችን እንድትበለጽግ እንፈልጋለን። በሀገራችን መሰባሰብ፣ በሀገራችን እኛም እንደ ሀብታም ሀገሮች ሆነን በሀገራችን እፎይ ብለን መኖር እንፈልጋለን። ስለዚህ እንደው ቢያንስ እንደው መደገፍ ባትችሉ ባትሳደቡ። ስለዚህ ማለቴ እንደው እንደ ሀገር ስናየው ማገዝ ብንችል ማገዝ፣ ማገዝ ካልቻልን ደግሞ ዝም ማለት እንጂ አባይ ማለት የሀገር ሀብት፣ የኢትዮጵያ ሀብት እንጂ የአንድ ግለሰብ ወይንም የአንድ ብሔር አይደለም። የሁሉም ብሔሮች የኢትዮጵያ ሀብት እንጂ የአንድ ግለሰብ አይደለም። አንድ ግለሰብ ስልጣን ላይ ሲወጣ ይዞት የሚወጣ፣ ከስልጣን ሲወርድ ደግሞ ይዞት የሚሄድ አይደለም። ኢትዮጵያ ባለችበት የምትቆይ፣ ባለችበት የምትኖር እንጂ ሰው በተቀያየረ ቁጥር የምትቀያየር አይደለችም። ስለዚህ እንደው ብንችል መጥቀም ብንችል ብንጠቅም ብናግዝ፣ ባንችል ዝም ብንል፣ ሀገራችን ከኛ ብዙ ትፈልጋለች። ሀቂቃ እኔ እንጃ ምን ማለት እንዳለብኝ አላቅም። በጣም ነው ያዘንኩት። አንዳንድ ቪዲዮዎችን ስመለከት የእውነት ነው የምላችሁ በጣም ነው ያዘንኩት። እንዴ እስከዚህ ድረስ ለምን እንጠባለን? ለምን ሰፋ አድርገን ለምን አናስብም? አላኩል ያለን ያው ሁላችሁም አይታችኋል በ social media ሲዘዋወር ሀገራችን ውብ ነች። ከሰራንላት፣ እሷን ለመለወጥ እሷን ለማልማት ከሰራን ደግሞ በጣም ውብ የሆነ ህዝቧን የሚጠቅም አይደለም ከህዝቦቿም አልፎ ሌሎችን መጥቀም የምትችል ሀገር ናት ሀገራችን ማለት ነው። ወላሂ አላህ ኒዕማውን ሰጥቶናል፣ ግን አልተጠቀምንበትም። እርስ በርሳችን እየተባላን፣ እርስ በርሳችን እየተከፋፈልን ወይ ለሀገራችን አልጠቀምን፣ ወይ ለራሳችን አልጠቀምን፣ ወይ ደግሞ ለህዝቡ አልጠቀምን። ስለዚህ እንደው ዝም ብንል ባንችል ዝም ብንል፣ በቃ መጥቀም ባንችል ዝም ብንል። አላኩል ያለን የምናየውም የምንሰማውም ነገር በጣም ያሳዝናል። እኔ በእርግጥ በእንደዚህ አይነት ነገር ማውራት መናገርም አልፈልግም ነበር። ነገር ግን አያስችልም እንዴ፣ የሆነ ጊዜ አያስችልም። በቃ የሆነ ተናግራችሁ እንዲወጣላችሁ የምትፈልጉት ነገር አለ አይደለ? እንደዛ ማለት ነው። ስለዚህ እኛ ሀገራችን እንድትበለጽግ፣ ሀገራችን እንድትለማ እንፈልጋለን። ሀገራችን የሁላችንም ናት። የሚለማው ልማት የሁላችንም የኢትዮጵያውያን ነው እንጂ የአንድ ብሔር ወይም የአንድ ግለሰብ አይደለም። አንድ ግለሰብን መሳደብም መጥላትም እንችላለን። ሀገራችንን ግን አንስደባት። አልፎ ተርፎ ለዛውም የሰውን ቋንቋ ተጠቅመን ማለት ነው። የሰውን ቋንቋ መጠቀም ካለብን እንድንግባባ፣ እንድንረዳዳ ለማስረዳት ብንጠቀመው ችግር የለም። ግን ሀገራችንን ለመስደብ የሌሎችን ቋንቋ ጭምር ተጠቅመን ማለት ነው። ሀገራችንን ለመስደብ የሌሎችን ቋንቋ መጠቀም አያስፈልግም። እኛ ሀገራችን ብዙ ቋንቋዎችን መናገር፣ ብዙ ቋንቋ መናገር የምንችል ህዝቦች ነን ኢትዮጵያኖች አይደለ? ስለዚህ ሀገርን ለመስደብ የሌላን ቋንቋ መጠቀም አያስፈልገንም። ቋንቋ ማወቁ ጥሩ ነው። ሀገራችንን የሚጠቅም፣ ያልገባቸውን እንዲረዱ ለማድረግ፣ ለመረዳዳት ወይም ለመግባባት ቋንቋ አስፈላጊ ነው፣ ወሳኝ ነው እንጂ ቋንቋ ስለቻልን ብቻ ሀገርን መሳደብ አስፈላጊ አይደለም። እና ሀገራችን እንደዚህ እንደምታዩት አዝመራዋ ዘምሮ ህዝቦቿን መግባ ከራሷ ተርፎ ሌሎችን የምታግዝ ሀገር እንድትሆን የሁላችንም ምኞት ነው። አላህ ሀገራችንን አላህ ይጠብቃት። ሀገራችን ሀብታም ሁና ለማየት ያብቃን ኢንሻአላህ፣ ደግሞም ትሆናለች። ስለተከታተላችሁኝ አመሰግናለሁ። ቻው።